ከሰሞኑ መነጋገሪያ ከሆነ ሰንበትበት ያለው አርቲስት ንብረት ገላ ወይም ደግሞ ብዙ ሰዎች በሚያውቁት ስሙ እከ ቤቶች ላይ እከ በሚል ገጸ ባህሪ ሲተውን ብዙዎቻችን እከ በሚለው ስም ነው የምናውቀው። ስለሱ ሲወራ እንግዲህ በጣም ሰዎችን እንደሚረዳ፣ ብዙ ቸርቾች፣ ቤተክርስቲያኖችን እንደሚያሰራና የኔ ቢጤዎች ላይ ደግሞ በጣም እንደሚረዳ፣ ከዚህ ቀደም እንግዲህ አወዛጋቢ ለመሆን ልደቱን እንግዲህ የኔ ቢጤ 300 ሚስኪኖችን ሰብስቦ የልደቱን ኬክ ማብላቱ ማጠጣቱ ይታወቃል። ይህ አርቲስት እንግዲህ አሁን ግን ባለመድነው ከስሙ ጋር ባልተያያዘ መልኩ አግኝተነዋል። በጣም በአሳዛኝ ድርጊት አግኝተነዋል። ድርጊቱ እንግዲህ ልጆቹን መካድና ባለቤቱን ማሰቃየት ነው። እንግዲህ በብዙ social media ሰምታችሁት ሊሆን ይችላል። እንግዲህ ዛሬ ደግሞ ሌላ መረጃ ደርሶናል። በፖሊስ ቁጥጥር ስር እንዳዋለችው፣ ሚስቱን እንደሚዝትባትና እሷ ጋር ብዙ የ voice record እና ፎቶ ማስረጃዎችና ከዛ በፊት ደግሞ ሌላ ባልታሰበ ወንጀል ውስጥ ተዘፍቆ ተገኝቶ የእሱን መረጃ ይዛበት ለክስ እንዳቀረበችው መረጃዎች እየወጡ ይገኛሉ። በጣም ያሳዝናል። ከሱ ይሄ አይጠበቅም። በጣም የምንወደው፣ በጣም የምንኮራበት ትልቅ አርቲስታችን ነበር። ስለሱ ሲወራ ስለ ደግነቱ፣ ስለ ሰጪነቱ እንጂ እንደዚህ አይነት አስቀያሚ ባህሪ እንዳለው ማንም አያውቅም ነበር። በጣም ያሳዝናል። ከሰሞኑ እንግዲህ በጣም መነጋገሪያ ይሆናል። ሰይፉ ሾው ላይ ቀርቦ እንግዲህ ወንደ ላጤ ነኝ እያለ ሲናገር ቆይቷል። የገዛ አብራክ ክፋይ ልጆቹ የሆኑ ደግሞ አፎሚያ ንብረት እያሉ ስማቸውን በመድረክ ላይ ሲያስጠሩ እሱ ግን ልጅ የለኝም ሲል እነዚህ ልጆች ላይ አእምሮቻቸው ላይ እንግዲህ የ11 ዓመት ልጅ ላይ አእምሮ ላይ የሚፈጥረውን ነገር አስቡት። እንግዲህ ታላቅ ልጁ 11 ዓመቷ ነው። ከዛ እየቀጠልን ስንሄድ ደግሞ በጣም ታናናሽ የሚያማምሩ መንታ ልጆች ሁለት አሉት። በአጠቃላይ ሶስት ሴት ልጆች አሉት። ምናልባት ሴት ስለሆኑ ልጆቹን አልፈለጋቸው ይሁን በጣም አወዛጋቢ ነው። ምክንያቱም የሰውዬው background ሲጠና ሚስትየው እንግዲህ ያወጣቻቸው መረጃዎች ሚስትየውን የኢትዮጵያ ሕዝብ እንደሆነ አይሰማሽም እኔ እንደሚሰማኝ እያለ ምን ያህል እንደሚደነፋባት፣ የኢትዮጵያ ሕዝብ እኔን ያከብረኛል፣ የካበኝ ሕዝብ እንዳያወርደኝ፣ የካበኝ ሕዝብ የሚያወርደኝ ከሆነ እገልሻለሁ አይነት ማስፈራሪያ እንኳን ሲያደርስባት ነበር። አርቲስቶች በዚህ አጋጣሚ ለኢትዮጵያ ሕዝብ ምን አይነት ንቀት እንዳላቸው ማለት ነው። ምክንያቱም ይቺ ተጠቂ ሴት አንድ ግለሰብ ነች፣ አርቲስት አይደለችም። እና እኛ ላይ ያደረገው ትልቅ ጠባሳ ነው ብዬ ነው የማስበው። ምክንያቱም ይህ ሰውዬ አርቲስት ነኝ ገና ነገና ተብሎ ኢትዮጵያ ውስጥ በጣም ትልቅ ችግር አለ፣ አርቲስቶችን የመካብ የመስቀል ጉዳይ ማለት ነው። ከዚህ በንብረት ገላው አይተን ከዚህ ችግራችን መቆጠብ እንዳለብን ነው በእኔ በኩል የሚሰማኝ። በጣም ያሳፍራል። አንድ አርቲስት እንግዲህ በዚህ ደረጃ እንደዚህ ሲደነፋ የኢትዮጵያ ሕዝብ እንደሆነ አይሰማሽም፣ የትም የህግ አካል ብትሄጂ እኔ ንብረት ገላው ነኝ አንቺ ምንም አታመጭም እስከ ማለት እና ብዙ ወንጀሎችን ሲሰራ እሷ እንድደብቅለት በእሷ ሲያሳብብም እንደነበር ነው መረጃዎች እየወጡ ይገኙት። ለስሙ እንግዲህ የሃይማኖት አባቶችን ሰብስቦ 40 ሽማግሌ ልኮ ለየት ባለ መንገድ ሰርጉን ሲያደርግ ነበር። በጣም ያሳፍራል። በዚህ ደረጃ ሰርጉን አርግቶ የሃይማኖት አባቶች ተጠያቂ ነበሩ። እንዴት ሶስት ልጆች አስቀምጦ እንዴት ሰርግ ያደርጋሉ ሲባል፣ ነገር ግን እውነታው ሲጣራ ለትላልቅ ሃይማኖት አባቶች እንዳልነገራቸው፣ ጭራሽ በውሸት ምንም ትዳር ምንም ልጅ የለኝም በሉ ሂዱ ሽምግልና ብሎ እንዳላካቸው፣ እነሱም ይህን ከሰሙ በኋላ እንግዲህ ሽምግልና ከሄዱ በኋላ ሚስትየው ደውላ ልጆች እንዳሉት ስትነግራቸው ለሃይማኖት አባቶች ምንም ማድረግ አልቻሉም። አንዴ ሽምግልና ሄዷል። ሽምግልናውን በዩቲዩብ ቻናል አልቀረ በመሳሰሉት ቦታዎች ሲያሳይ ሲያሳይ ነበር። ጉራውን ሲነዛ በሰይፉ ላይ ሲቀርብ ላገባ ነው ምንድን ነው ሲል ነበር። በጣም ባለጌ background ኡ ጭራሽ አንዳንድ ሰዎችን በቲቪ አይተን ጭራሽ ማንገምታቸው በቲቪ ላይ መጥተው እኔ ረጂ ነኝ እኔ ሰጪ ነኝ የሚሉ ሰዎች በተቃራኒው እንደሚኖሩ ነው ያረጋገጥነው። እነ ሳሩን አየልኝ እኮ ምንም ቢሆን ማንነታቸውን በግልጽ ያሳዩናል፣ እናውቃቸዋለን። እና እንዲሁም እነሱ ጥሩ background ኖሯቸውን በህይወት ደረጃቸው የሚገኙት፣ እነዚህ ግን የሚያስመስሉ ሰጪ ነኝ እኔ የእሱ ገንዘብ የዚህ አረመኔ ገንዘብ ለቤተክርስቲያንም ለ church ም አይሆንም። ሲጀመር ለሃይማኖት ቦታዎች ራሱ ቢሰጥ ራሱ ይሄ አይሆንም፣ አይሆንም። የእሱን ገንዘብ መመለስ ይሻላል። በጣም ባለጌ ነው። እና ያለው background በጣም ያሳዝናል። እና የሃይማኖት አባቶችን ዋሽቶ እዛ አስኪዶ እንግዲህ አንዴ ነገሮች ሆነዋል ብለው እነሱን በቃ እስከ ሰርጉ ችላ ብለው ጠብቀው ሰርጉ እንዲደረግ፣ ሰርጉን ሲያደርጉ ምንም ያህል ደስተኛ ሳይሆኑ በቃ ይሁን አንዴ እንግዲህ ተደርጓል፣ ከዚህ በኋላ አንፈጽምም ሰርጉን ደግሞ ብንል ሽምግልና ሄደን ህዝብ ምን ይለናል ብለው ነው እንግዲህ ከሚስትየው የሰሙት ነገር በጣም ነው ያሳዘናቸው። ለሚስትየው 5 ሳንቲም ደግሞ እንደማይረዳ፣ ብቻዋን ሶስት ልጆችን እንደምታሳድግ ነው እየሰማን ያለ ነው። በጣም ያሳዝናል። በዚህ ደረጃ አንጠብቆም። በጣም አስመሳይ ሌባ ነው። በተለያዩ social media ዎች ቀርቦ እኔ ልጅ የለኝም እና እንደፈለግኩ መሆን ወንድ ነኝ አይነት፣ እዚህም እዛም የምል ወንድ ነኝ አይነትም ሲል ነበር። በጣም ያሳፍራል። የሚስትየውን ሕሊና ምን ያህል እየጎዳ ነው። ምናልባት እሱ ጋር እሷ ጋር ያሉ ልጆች እዚህም እዛም ተብለው የተወለዱ ናቸው። ገብቷችኋል? ስለዚህ ልጆች የሉትም እዚህም እዛም የሚል አይነት ነው። ገና ወደ መረጋጋቱ እየሄደ ነው ምናምን። ልጅቷ እንግዲህ በተለያዩ መድረክ ላይ ቀርባ ትምህርት ቤት እንኳን አባቴ ንብረት ነው ስትል ንብረት እኮ በቲቪ ልጅ የለኝም ብሎ ተናግሯል። አንቺ የንብረት ልጅ አይደለሽም እስከ መባል ደርሳለች። ምን ያህል አይምሯ እንደሚጎዳ ልጆቹ እንግዲህ እንደ ማንኛውም ሰው ዩቲዩብ ላይ ተመለከቱ የአባታቸውን ሽምግልና። እንዲህ አባታችን ሲሉ ይኸው ሊያገባ ነው አባታችሁ። እሱ ሲጀመር አባትነቱን ክዷል። ስሙን እንኳን ሊሰጥ ፈቃደኛ አይደለም። Even ትልቋ ልጁ አባቴ ላግኝ ብላ ስታለቅስ እንግዲህ ወደዛ ውሰጃት እኔ ላገኛት አልፈልግም ይላል። እናት ላይ ስታለቅስ እናት እንዳትዋረድ በቃ ውሰዳት ልጅህ እንዲያለቀሰች የሰፈሩ ሰው ምን ይላል በሚል ይወስዳታል በግዴታ ማለት ነው። ልጆቹን ጭራሽ አይፈልግም። በዚህ ደረጃ ጨካኝ የሚባለው ሰው እኮ በጣም አረመኔ የሚባሉ ሰዎች ልጆቻቸውን ይወዳሉ። ይሄ የዚህ ደግሞ ይለያል። አስመሳይ ጨካኝነታቸውን በሚዲያ እኮ የሚያሳዩ እንኳን ሰዎች ባለጌ ናቸው የሚባሉ ለልጆቻቸው ያላቸውን ፍቅር ታውቃላችሁ። ከየትም ይወለድ ምን የአብራካችሁ ክፋይ ነው፣ ከእናንተ የወጣ ስጋ ደማችሁ ነው። ገብቷችኋል። ይሄ ግን ይሄ ሰው ምን ያህል ጨካኝ ቢሆኑ ልጆቹን ወልዳ ፎቶ አንስታ ስትልክለት ለማየት እንኳን አልመጣም። መንታዎቹን ስትወልድ እንደተናገረችው ለማየት እንኳን ፎቶ ስልክለት እንኳን ለምን 10 አትወልጂም ነው ያላት። በጣም ያሳዝናል። ይህ ሰውዬ አሁን ያገባት ሚስቱ ደግሞ በጣም ባለሀብት እንደሆነች ተሰምቷል። ከእሷስ የወለዳቸው ልጆች እንደ አብራኩ ክፋይ የሚቆጥር ይመስላችኋል? አንዳንድ ሰዎች background ኣቸው በጣም ባለጌ ሞላጫ ሆኖ ታገኛላችሁ። የሚያስመስሉ ሰዎች፣ የማያስመስሉ ሰዎች ደግሞ በቃ ትክክለኛ ራሳቸውን ታገኛላችሁ። እና የሚያስመስሉ ሰዎችን በጣም መፍራት አለብን። ወጥተው እንዲሰጪ ነኝ ምናምን እያሉ ራሳቸውን ለማሳየት የሚሞክሩ ሰዎችን ሁሉ መጠርጠር መቻል አለብን። Background ኣቸው በጣም ቀፋፊና አስቀያሚ ነው። ሌላው እንግዲህ በጣም ትልቁ የቀረበበት ሰይፉ ነው። ሰይፉ እንግዲህ የከን ሚስጥር ለመደበቅ ሲሞክር ወንደላጤ ነህ እያለ ሲናገር ሽምግልናውም ሄዶ ሽምግልናው ላይ ትላልቅ አባቶች እንዲገኙ ትልቅ ጥረት ሲያደርግ ነበር። በዩቲዩብ ቻናልም ተቀርጾ እንዲወጣ ቪዲዮ እንዲታይ ብዙ ጥረቶችን ሲያደርግ ነበር። ነገር ግን ሁሉንም ሚስጥር ያውቃል ሰይፉ። ብዙ አርቲስቶችን ከዚህ በፊት ዚኪሳካ የተባለ አርቲስት ልጅም ሚስትም የለኝም ብሎ አንዲት ሕፃን ልጅ ይዞ መጥቶ ፍቅረኛ ነኝ ሲያወራ ቆይቶ ሚስቱ ልጅና ይዛ ወታ በዩቲዩብ ቻናል ልጅ እንዳለው እና ሚስቱ እንደሆነች እስከ ቀለበቷ ይዛ ወታ አዋርደዋለች። ሰይፉ ግን ሚስት የለህም አይደል እያለ ሲል ነበር። በሚገርም ሁኔታ ሰይፉ ሰርጉ ላይ እንደተገኘ ታወቀ። ሲያገባ መጀመሪያ ላይ ማለት ነው። በጣም ያሳዝናል። እንቀጥል። ኢሳም አበሻ። ኢሳም አበሻ ሁለት ልጆች ወልዶ ሰይፉን ሰርጉ ላይ ጠርቶ ድል ባለ ሰርግ አግብቶ ተመልሶ ሚስቱን ፈቶ ሌላ ባለ ሀብት ሴት ይዞ ሰይፉ ላይ ቀርቦ ኢሳም የመጀመሪያ ፍቅረኛ ነህ አለ አይደል እያለ ሲጠይቅ ነበር ሰይፉ። ሚስትየው በኢትዮ ኢንፎ ዩቲዩብ ቻናል ወጥታ እንግዲህ ሰይፉን ማዋርዳለች፣ ኢሳም አበሻን ማዋርዳለች። በዚህ እንግዲህ የኢትዮጵያ ሕዝብ በሰይፉ በጣም ተናዶ ነበር። ግን ተናደንም ቢሆን ምንም አናመጣም። አያችሁ የእኛ ንቀት አሳይቶ በጣም ተንቀን በንቀት እንትን ብሎ እኛ ንቆን እንግዲህ ሰይፉ መልሶ ደግሞ እከን አምጥቶ ይሄን ነገር ሰራ። በጣም ያሳዝናል። ለሚዲያው፣ ለእኛ ለህብረተሰቡ ሰይፉ ምን ያህል ንቀት ነው ያለው አያችሁ። እኛ ትላልቅ ታዋቂ ሰዎችን ሚዲያ ላይ መጡ ሰዎችን የምንክብበት መልኩ እኛን ያስንቀናል። እኛ እንድንናቅ አታድርጉ እባካችሁ። ለአርቲስቶች የምትሰጧቸው ግምቶች አሁን እየሄዳችሁ ለእከ የምትከራከሩ ሰዎች እባካችሁ አቁሙ። በተለይ ሴቶች ነገ በኔ በሉ ይደርስባችኋል። ይህ ነገር ይብቃ። አርቲስቶች እኛ ላይ እንዲሸኑ እንዲያሩ መፍቀድ የለብንም። ማንም እኛ ላይ ሊያራ አይችልም። እኛ እኮ ግለሰብ ነን። ጥቃቱ ወደ እኛ ነው እየደረሰ ያሉ። ከዚህ በፊት አብርሃም ሻሌ አንዲት ልጅም ከፎቅ ወርውሮ ገሎ ቤተሰቦቹ እያለቀሱ እሱ ገና ለገና አርቲስት ስለሆነ አላደረገውም ተብሎ በነፃ ከፍርድ ወጣ ሰው ገሎ። ይህን አክል እኛ ላይ እኮ ነው ጥቃቱ እየደረሰ ያለው እነሱም በካብነው ቁጥር። ስለዚህ ኢትዮጵያ ውስጥ ይህ የሚደረገው ነገር አርቲስቶችን የመካብ የመሳሰሉት ነገር ቢቆም የተሻለ ነው ለራሳችን ስንል ነው የምለው። እንግዲህ ለዛሬ ይዤላችሁ የመጣሁት መረጃ ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ።